ታውቂያለሽ?
ኧረ እኔ እንጃ። በምን አወቅ?
ኧረ አረጋጊው በእናትሽ።
አለበለዚያ ግን
አለበለዚያ ምን?
እንዲያውም አሁን ነው መተኛት ያለብሽ።
እባክሽን ዝም በይ። እና ሴቶች እያበዳችሁ ነው እንደገና ካሁኑ።
ምን እየሆንሽ ነው? ለምን ደብሻል?
ቆይ ግን ማን የሚታመነው?
ዛሬ ቀን ጠብቆ ዋጋውን አገኘ።
ሬሳ ማለት ሞቶ ሰው ተጥሎ አገኘ።
የት ልትሄድ ትችላለች?
ኧረ እኔ እንጃ።
የሶደሬ ደንበኛ በመሆን ከ15 በላይ አዳዲስ ፊልሞችና ተከታታይ ድራማዎችን ተመልከቱ።
የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ ዮአዳን።
መጀመሪያ ለዚህ ቀን ላበቃኝ ለእግዚአብሔር ምስጋና ይግባው። በመቀጠል ቤተሰቦችና ጓደኞቼን በጣም ማመስገን እፈልጋለሁ። በተለይ ደግሞ አባቴን አርቲስት ኤፍሬም ታደሰና እናቴ ወይዘሮ ሲዲጋ ብዙ መስዋዕትነት ከፍለው ነው እዚህ ያደረሱኝ። ስለዚህ እነሱን በደንብ አመስግኑልኝ። ከዛም ደግሞ በመቀጠል በጣም የምወደውና የማከብረው የአብሳላት ፊልም ደራሲና ዳይሬክተር ተክሉ ጥላሁንን በጣም ማመስገን እፈልጋለሁ። ብዙ ነገር ነው የረዳኝ። ምናልባት እሱ ባይኖር እዚህ መድረክ ላይ ላልቆም እችል ነበረ እና በመጨረሻ ደግሞ የጉማ አዋርድ አዘጋጆችን ማመስገን እፈልጋለሁ። ዛሬ በጣም ከሽልማቱ በላይ ደግሞ ደስ ያለኝ አምስተኛው ጉማ ነው። ግን ከዚህ በፊት ጉማ ላይ መገኘት በጣም ህልሜ ነበረ፣ ግን ተገኝቼ አላውቅም። አሁን ግን ከመገኘትም በላይ ተሸላሚ ሆኜ እዚህ መድረክ ላይ እናንተ
አጤ ማንዴላ ቶክሲዷቸውን ግጥም አድርገው በእግዜር ድልድይ ላይ ሲንጎራደዱ FBI በማያው አይቷቸው ኖሮ ይሄ እኮ እየተከለከለ ነው አላቸው።
እርሳቸውም የአርበኛው ልጅ ሁለቴ ሲመላለስበት ኑርልኝ ብለህ እኔን ልትከለክል በላ ሌላውን መንገድ አሳየኝ አሉት። ካላመኑኝ
አብ የሳላትን ፊደላዊትን ጠይቃት ያበደች ያራዳ ልጅ ስለሆነች።
በነገሩ ተስማሙ። አገኟትና የት ነበርሽ አሏት። ከታዛው ስር ቁጭ ብዬ የጋሽ ውብሸትን ማስታወቂያ እየሰማሁ ነበር። እሳቸው ሰውዬ ግን ጸወር ልቢ ናቸው።
ጋሽ ውብሸትን በታላቅ ትህትናና አክብሮት ወደ መድረክ አንድ ጊዜ
የአምስተኛው የጉማ የዓመቱ ምርጥ አጭር የተማሪ ፊልም አሸናፊ ኤኮራ ዳንኤል ታደሰ።
እንግዲህ የአምስተኛ የዓመቱ ምርጥ አጭር ፊልም አሸናፊ ማነኝ ነው። ሰይፈ ሚካኤል ተስፋዬ።
አምስተኛው የጉማ ምርጥ ድምፅ አሸናፊ ማያ አበበ አሰፋ።
የጉማ የዓመቱ ምርጥ ፊልም ሙዚቃ አሸናፊ ታዛ ዘሪሁን።
የጉማ የዓመቱ ምርጥ score አሸናፊ ጸዋር ልብ።
የጉማ የዓመቱ ምርጥ ሜካፕ አሸናፊ የእግዚአብሔር ድልድይ ታደሰ ንጉሴ።
አሸናፊ የእግዜር ድልድይ አንተነህ ታዬ።
የጉማ የዓመቱ ምርጥ ቅንብር አሸናፊ የእግዜር ድልድይ።
ቶማስ ቀን ደስ የሚለኝ ዘፈን አለ። አንብልኛ አንብልኛ፣ እሱን መድረክ ላይ ብስራት።
የዓመቱ ምርጥ ተስፋ የተጣለባት ተዋናይት አሸናፊ ዮአዳን።
የጉማ ምርጥ ተስፋ የተጣለበት ተዋናይ ታምራት ተመስገን፣ ያበደች ያራዳ ልጅ።
አሸናፊ ልናገር፣ ትንሽ ትዝናኑ፣ የቱ ይሻላል? ዘሪቱ ከበደ።
በተለየ ግን ቅድስት ይልማን ማመስገን አለብኝ። ይህን የማደርገውም ስላየችኝ ስላወቀችኝ ነው። ትወጣዋለች ብሎ ማንም የማያስበውን character እኔን አምና ስለሰጠችኝ፣ ይህን እድል ስለሰጠችኝ በዚህ አጋጣሚ ማመስገን አለብኝ። የዚህን ሽልማት መታሰቢያነት በዚህ ፊልም ላይ የምጫወታት character ሰላም እኔ ወታደር ነኝ ትላለች። የነገ ሀገር ተረካቢ ትውልድን ኮትኩቼ የማሳድግ ወታደር ነኝ፣ ወታደር ወጥቶ አደር ትላለች። እና ከቤት ሳይሆን ከራሳችሁ ወጥታችሁ ለምታድሩ ለምትኖሩ፣ በእንባችሁ ለብዙዎች ደስታ ምክንያት ለሆናችሁ፣ እየጎበጣችሁ ብዙዎችን ቀና የምታደርጉ እኔ ጀግና የምላችሁ ኢትዮጵያውያን፣ ራስ ወዳድ ያልሆናችሁ፣ ለሌሎች የምትኖሩ፣ ለትውልድ የምታስቡ፣ በኢትዮጵያ ተስፋ ያልቆረጣችሁ፣ ለሚረከባት ዜጋ ማንነት ጥራት ለምትደክሙ ጥቂቶች ግን ውዶች ወታደሮች ለእናንተ ነው።
ምርጥ ዋና ወንድ ተዋናይ አሸናፊ አማኑኤል ሀብታሙ።
የህዝብ ምርጫ የዓመቱ ምርጥ ፊልም ሄርሜላ ታሳውቃለች።
አጼ ማንዴላ ዮሴፍ ካሳ።
ምርጥ የስነ ራዕይ ስራ መሪ፣ ምርጥ ዳይሬክተር ማለት ነው። ቅድስት ይልማ።
የዓመቱ ምርጥ ፊልም፣ የዓመቱ ምርጥ ፊልም ታዛ ያፌት ሄኖክና አማኑኤል ሀብታሙ። የዓመቱ ምርጥ ፊልም ታዛ።
ሰይፈ ሚካኤል ተስፋ ይባላለሁ። የአመቱ ምርጥ አጭር short movie። በጣም ደስ ብሎኛል። ማለት አልጠበቅኩኝም። የሌላ ሰው ስም የተጠራ እስከሚመስለኝ ድረስ ደንግጫለሁኝ። ግን አሁን በጣም ደስ ብሎኛል።
ማያ በሚባለው ፊልም በ sound man ነት ደስ የሚል ስሜት የተሰማኝ። ለምን ብዙ ጊዜ sound man ሲባል እንደ ቀላል ስራ የሚታይበት የስራ መስክ ነውና ብዙ ጊዜ ማለት ባለሙያዎቹ ትኩረት የሚያደርጉት ይሄ ካሜራ አካባቢ ያለው ነው። ለምሳሌ light man ኦች አሉ፣ gaffer አሉ። የነዚህ ሁሉ ውጤት ነው አንድን ፊልም ፊልም የሚያደርገውና እኔ በጣም ደስ ብሎኛል።
ተስፋ የተጣለባት አርቲስት።
በጣም ዝግጁ ነኝ። በጣም አመሰግናለሁ ማለት እፈልጋለሁ። ያገዙኝን ሰዎች እንዲሁም የጉማ አዘጋጆችን ማመስገን እፈልጋለሁ።
ደስ ብሎኛል፣ ደስ ብሎኛል። ጥሩ ነው። እስካሁን ያው እየጀመረ ነው። ቆንጆ ነው ያለው። Thank you። እሺ።
ስሜ ታምራት ተመስገን እባላለሁ። ያሸነፍኩበት ያበደች የአራዳ ልጅ ፊልም ይባላል። እጩ ሆኜ የቀረብኩበት ተስፋ የተጣለበት ተዋናይ። ማስተላለፍ የምፈልገው እናቴን በጣም ይገባሻል አንቺ፣ ፈጣሪን አመሰግናለሁ። ጓደኞቼን እንዳለ አብሮኝ ለነበሩት እንዳለ ከልብ አመሰግናለሁ።
እኔ ያበረታታል ብዬ ነው ማስበው። ማለት እንዲህ አይነት ፕሮግራሞች ሲዘጋጁ በቃ አንተንም ፊልም ሰሪውንም ምናምን ያበረታታል ብዬ አስባለሁ። ስለዚህ more motive ነው የሚያደርገው።